ዜና፣ ጓራ አዲስ ዓለም ነጻ ወጣች። የህወሓት ታጣቂዎች ከበባ ቀለበት ውስጥ ገቡ። ዋጃ ነጻ ወጣች። የህወሓት የጦር ማዘዣ ልዩ ቦታ በቁጥጥር ስር ውሏል። ጥራሪ ወንዝ፣ ዛታ፣ ሐሙሲት፣ ኮረም መስመር አዳዲስ ክስተቶች አሉ። ባለስልጣኑ ሀፍቱ ኪሮስ ፈርጥጧል። ሀሚያ ኩቢ ድርባ እልህ አስጨራሽ ውጊያ እየተደረገ ነው። የመሬት ውስጥ የህወሓት ምሽጎች በከባድ መሳሪያ ወድመዋል። በአድርቃይ ግንባር ቡያ፣ ሜጫ፣ መደማምር በህወሓት በታጣቂዎች ላይ ከባድ ኪሳራ ደርሷል። አዲግራት ከተማ ከበባ ውስጥ ገብታለች። ሽሬ ዙሪያ የህወሓት ታጣቂዎች ከጥቅም ውጭ ተደርጓል። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን እነዚህና ሰበር የግንባር መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። በራያ ግንባር ያሉ መረጃዎችን እናስቀድማለን። የህወሓት ታጣቂዎች ከመረዋ አቅጣጫ ትንኮሳ ፈጽመዋል። ጥቅምት 3 ቀን 2015 ዓ.ም ከማለዳው ጀምሮ ከወገን ያጸፋ መልስ ተሰጥቷል። በበረሃ ማርያም ጀመዶ መርዋ ወደ ግዳን ስሚዛ ጊዮርጊስ የተሰራጨው የህወሓት ታጣቂ ላይ ከባድ ምት አርፎበታል። ከፊሉ ከጥቅም ውጭ ተደርጓል። ከፊሉ ወደ ግራ ካሶ ተራሮች አፈግፍጓል። በዋናው መስመር ዋጃ ከተማ ነጻ ወጥታለች። በግራ በኩል ሀሚያ፣ ኩቢ ድርባ፣ አዲስ ቅኝ ድንጋይ ቀበሌዎች እልህ አስጨራሽ ጦርነት እየተደረገ እንደሆነ የኢትዮ ኒውስ ምንጮች ገልጸዋል። ሀማያ ላይ ሁለት ከባድ መሳሪያዎችና በርካታ ታጣቂዎች ተማርከዋል። ጥሙጋ ተክለ ሃይማኖት አካባቢ የነበረው የህወሓት ከባድ መሳሪያ ባለበት ወድሟል። ግራካሶ ተራራ ላይ ከመሬት በታች የተሰሩ የህወሓት ምሽጎች በከባድ መሳሪያ እየተደበደቡ ነው። የህወሓት ታጣቂዎች ከባድ ድንጋጤ ውስጥ ገብተዋል። ሌሊቱን አለማጣ ከተማ የነበሩ የህወሓት ደጋፊዎች ወደ ትግራይ ሸሽተዋል። የራያ አካባቢ የህወሓት ባለስልጣናት ባለማጣ ህዝቡን መሰብሰባቸውን የመረጃ ምንጮቻችን ጠቁመዋል። የተጠበቀው ህዝብ ግን አልተገኘም። ባለስልጣኑ አቶ ሀፍቱ ኪሮስ ተስፋ ቆርጧል። የአላማጣ ህዝብ ህወሓትን አትወዱም፣ የብልጽግና ሰራዊት ታመጣላችሁ ብሏል። በዚህ የተበሳጨው ባለስልጣን አላማጣን ከተማ ለቆ ከሌሎች ካቢኔዎች ጋር ወደ መቀሌ ፈርጥጧል ተብሏል። ባለስልጣኑ በራያ አካባቢ ለተፈጸመው ግፍና ሰቆቃ ግንባር ቀደም እንደሆነ ምንጮቻችን ጠቁመዋል። ከራያ አካባቢ በ10 ሺዎች የሚቆጠሩ ሰላማዊ ሰዎች የሚፈጸምባቸውን ማንነት ተኮር ጥቃት በመሸሽ ተፈናቅለዋል። ሌላኛው የግንባር መረጃችን እንደሚያመላክተው ጓራ አዲስ ዓለም ነጻ ወጥታለች። ህወሓት ወደ ግዳን፣ ዛታ፣ ላስታዋግ፣ መረዋ፣ ራያ አካባቢዎችን ለመቆጣጠር ይጠቀምበት የነበረው ወሳኝ ወታደራዊ ቦታ ነጻ ወጥቷል። ቦታው ጓራ አዲስ ዓለም ይባላል። በዚህ ግንባር በርካታ የቡድንና የነፍስ ወከፍ መሳሪያዎች ተማርከዋል። ታጣቂዎቹ ወደ ግራ ካሱና ኮረም መስመር ፈርጥጠዋል። ይህ ቦታ ካለው ወታደራዊ ጠቀሜታ አንጻር የራያ ቆላማ ቦታዎች፣ የኮረም ተራሮች፣ የግራ ካሶ ኮረብታን ለመቆጣጠር ምዕራፍ ከፋች አስተዋጽኦ ይኖረዋል ተብሎ ተገምቷል። ወደ ሐሙሲት ግንባር ስናይ ከጥራር ወንዝ ባሻገር የሚገኝ የህወሓት ታጣቂዎች ይዞታ የሆኑ ቦታዎች የተመረጡ ኢላማዎች ላይ የተጠና የከባድ መሳሪያ ድብደባ ተፈጽሟል። በህወሓት ታጣቂዎች ላይ ከፍተኛ ሰብአዊና ቁሳዊ ውድመት ደርሷል። አደርቃይ፣ ሐዋዛ፣ ቡያ፣ ሜጫ የተባሉት ወሳኝ ቦታዎች ነጻ እየወጡ ነው ተብሏል። እንሲያ ወንዝ አፋፍ ከፍተኛ ውጊያ እየተደረገ ነው። ሐዋዛ ላይ የነበሩ የህወሓት የጦር መሳሪያዎች ወድመዋል። ቡያ በትምህርት ቤት አካባቢ በነበሩ ታጣቂዎች ላይ በተፈጸመ ድብደባ በርካታ ታጣቂዎች ከጥቅም ውጭ ተደርጓል። አድርቃይ ከተማ የነበረ የህወሓት ታጣቂ ወደ ቦያ ፈግፍጓል። ወደ ሽሬ ግንባር እናመራለን። ከሽሬ ከተማ ዙሪያ በሚገኝ ተራራማና ኮረብታማ ስፍራዎች ከባድ ጦርነት እየተደረገ ነው። በደደቢት መስመር የህወሓት ታጣቂዎች ተበታትነው ለመከላከል የሞከሩ ቢሆንም ገዥ መሬቶችን ተነጥቀዋል። ከባድ መሳሪያዎችን አስረክበው ወደ ክሳድጋ አካባቢ አፈግፍገዋል። በዚህ ግንባር ህወሓት ላለፉት 45 ቀናት በተደረገ ጦርነት በ10,000 የሚቆጠሩ ታጣቂዎችና ከፍተኛ የታጣቂ አዛዦችን አጥቷል። አራት ታንኮችን ጨምሮ ለቁጥር የሚታክት መሳሪያ ወድሟል። ከሞላ ጎደል በዚህ ግንባር ህወሓት መራር ሽንፈት እያስተናገደ ነው። አዲግራት፣ የትግራይ ሁለተኛዋ ትልቅ ከተማ አዲግራት ከበባ ውስጥ ገብታለች። የህወሓት የመከላከል ሙከራ ጨርሶ ባለመሳካቱ ተጨማሪ ኃይል ወደ አዲግራት በተደጋጋሚ ቢያስጠጋም የተለየ ለውጥ አላመጣም ተብሏል። በሌላ ዜና ከባለፈው ሳምንት መጨረሻ ጀምሮ የህወሓት ከፍተኛ ባለስልጣናት ከሀገር ወጥተዋል ተብሏል። የወጡት ባለስልጣናት በስም ዝርዝር ሳይገለጽ ከፍተኛ ባለስልጣናት ናቸው ተብሏል። ለድርድር ይሁን ከድተው የወጡት በውል አልታወቀም። በጉዳዩ ዙሪያ ኢትዮኒውስ ተጨማሪ ምርመራ እያደረገች ትገኛለች። እየተከታተላችሁ የምትገኙት የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን ነው። ከ26 ሺህ በላይ የስኳር ታማሚዎች ወደሚገኙበት ትግራይ ክልል የስኳር ህመም መድኃኒቶች ለመላክ ተዘጋጅተዋል። የትግራይ ክልል ትልቁ ሆስፒታል ለስኳር ታማሚዎች የሚሆኑ መድኃኒቶችና ግብአቶችን በሙሉ መጨረሱን ተከትሎ አስፈላጊውን ለማድረግ የኢትዮጵያ ስኳር ህመም ማህበር ማዘጋጀቱን ገልጿል። መስከረም 26 ቀን 2015 ከአይደር ሆስፒታል ለኢትዮጵያ ስኳር ህመም ማህበርና ለጤና ሚኒስቴር ከተላከው ደብዳቤ ላይ አዲስ ዘይቤ እንደተመለከተችው በሕክምና ተቋማት በየሳምንቱ 12 የስኳር ታማሚዎች እየሞቱ እንደሚገኙ ገልጾ ለአስቸኳይ ድጋፍ ተማጽኗል። እርዳታን በአየር በማድረስም ሆነ በሚቻለው በየትኛውም መንገድ የስኳር በሽታ ሕክምና አቅርቦቶችና በደም ስር የሚወሰድ የግልኮስ ፈሳሽ መድኃኒቶች እንዲላኩልን በማድረግ የሰው ልጅ ከዚህ አስከፊ ሁኔታ መውጣት ይችል ዘንድ ሚናውን እንዲጫወት የኢትዮጵያ ስኳር ህመም ማህበርን እንማጸናለን በማለት ሆስፒታሉ ጥሪውን አቅርቧል። ጥሪውን በተመለከተ መስከረም 27 አዲስ ዘይቤ የኢትዮጵያ ስኳር ህመም ማህበርና የጤና ሚኒስቴርን አነጋግራለች። ማህበሩ አስፈላጊ ግብአቶችን አዘጋጅቶ የጤና ሚኒስቴር የማጓጓዣ ሁኔታውን እንዲያመቻችለት ማሳወቁን የገለጸ ሲሆን የጤና ሚኒስቴር ደብዳቤው እንደደረሳቸው ገልጸው በሰሜን ኢትዮጵያ ተባብሶ የቀጠለው ግጭትና ሰብአዊ ቀውስ በእጅጉ እንዳሳሰባቸው በመግለጽ ጦርነቱ በአስቸኳይ እንዲቆም ስድስት ምዕራባውያን ሀገራት ጥሪ አቅርበዋል። ዩናይትድ ኪንግደም፣ ዩናይትድ ስቴትስ፣ አውስትራሊያ፣ ዴንማርክ፣ ጀርመንና ኔዘርላንድ በአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽሕፈት ቤት በኩል ባወጡት መግለጫ ገልጸዋል። 2 ዓመት ሊሞላው የተቃረበው ጦርነት ለወራት ጋብ ብሎ ከቆየ በኋላ ባለፈው ዓመት ነሐሴ ወር አጋማሽ ላይ አገርሽቶ በአሁኑ ወቅት እየተካሄደ የሚገኘው ምዕራባውያኑ አገራቱ የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት በአስቸኳይ የሚያካሂዷቸውን ወታደራዊ ጥቃቶች እንዲያቆሙ፣ ግጭት ለማስወገድ እንዲስማሙ፣ ያልተገደበና ዘላቂ የሰብአዊ እርዳታ ተደራሽነት እንዲፈቅዱ እንዲሁም በአፍሪካ ህብረት አማካኝነት በሚካሄደው የሰላም ድርድር ለጦርነቱ መፍትሄ እንዲፈልጉ ጥሪ አቅርቧል። በተጨማሪም በሰሜን ኢትዮጵያ ውስጥ ያለው ከፍተኛ የኤርትራ ኃይሎች ተሳትፎን አውግዘው የኤርትራ ሰራዊት በሰሜን ኢትዮጵያ የሚካሄደውን ወታደራዊ እንቅስቃሴን አቁሞ ከአካባቢው እንዲወጣ ጠይቋል። መግለጫው እንዲሁም ይህንን ግጭት የሚያባብሱ የውጭ ተሳታፊዎች ድርጊታቸውን ማቆም አለባቸው ብሏል። ከጦርነቱ ጅማሮ አንስቶ ሰራዊቷ ተሳታፊ የሆነው ኤርትራ መልሶ በተቀሰቀሰው ግጭት ውስጥ አሁንም ተሳታፊ እንደሆነች የተለያዩ ሪፖርቶች ያመላክታሉ ብለዋል። መረጃዎቻችን ቀጥሏል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በጋዜጠኛ ጎበዜ ሲሳይ፣ ደራሲ አሳዬ ደርቤና ጋዜጠኛ መዓዛ መሐመድ ጉዳይ ድጋሜ ትዕዛዝ ሰጥቷል። ፍርድ ቤቱ የፌዴራል ፖሊስ የሽብር ወንጀል ምርመራ ክፍል ኃላፊው ኮሚሽነር ተስፋዬ አሽኔ የፍርድ ቤቱን ትዕዛዝ ተፈጻሚ እንዲያደርጉና ተከሳሾቹን እንዲፈቱ፣ የማይፈቱበት ምክንያት ካለም ዛሬ ማለትም 03 2015 ዓ.ም ቀርበው እንዲያስረዱ ትዕዛዝ የተሰጠ ቢሆንም ኮሚሽነሩ ሳይቀርቡ ቀርቷል። በመሆኑም ፍርድ ቤቱ የወንጀል ምርመራ ዘርፍ ኃላፊው ኮሚሽነር ዘላለም መንግስቴ ነገ ጥቅምት 4 ቀን 2015 ዓ.ም ከጠዋቱ በ3 ሰዓት ከ30 ኮሚሽነር ተስፋዬ አሽኔን ይዘው በመቅረብ እንዲያስረዱ ሲል በድጋሜ ትዕዛዝ ሰጥቷል። በመጨረሻም በሐዋሳ ዩኒቨርሲቲ መስከረም 30 ቀን ሁለቱ ካምፓሶች የሚያገናኝ ድልድይ በመደርመሱ አንድ ተማሪ ሕይወቱ ሲያልፍ ከ400 በላይ የሚሆኑ ተማሪዎች ላይ ቀላልና ከባድ ጉዳት መድረሱ ይታወቃል። የሐዋሳ ሪፈራል ሆስፒታል ስራ አስኪያጅ አቶ ዝናው ሳርሚሶ ለአዲስ ስታንዳርድ እንደተናገሩት አደጋ በደረሰበት በመጀመሪያው ቀን 231 ተማሪዎች ወደ ሆስፒታሉ የመጡ ሲሆን 73ቱ ወዲያውኑ የመጀመሪያ እርዳታ አግኝተው ወደ ቤታቸው እንዲመለሱ የተደረገ ሲሆን 63ቱ በሆስፒታሉ ሕክምና እየተደረገላቸው መሆኑ ጠቅሶ በአጠቃላይ 11 ተማሪዎች በጥሩ ሁኔታ ቀዶ ጥገና ተደርጎላቸዋል ብሏል። ሌሎች ከ80 በላይ የሚሆኑ ተማሪዎች የተጎጂዎች ብዛት ቁጥር ከአቅም በላይ ስለሆነ ወደ ሌሎች ሆስፒታሎች እንዲሄዱ ተደርጓል ሲሉ አቶ ዝናው አክለው ገልጸዋል። አዲስ ስታንዳርድ ይህን በተመለከተ የሐዋሳ ዩኒቨርሲቲ የውጭ ግንኙነት ዋና ኃላፊ ዶክተር ቤተልሔም ዘለቀን ያናገረ ሲሆን ጉዳቱ የደረሰው ከዋናው ግቢ ወደ ቴክኖሎጂ ኢንስቲትዩት ሲሸጋገሩ ሁለቱን ግቢዎች የሚያገናኘው ድልድይ ላይ ድልድዩ መሸከም ከሚችለው አቅም በላይ ተማሪዎች ሲወጡበት በመውደቁ ነው ብሏል። አክለውም ድልድዩ የተሰራበት ዓላማ ሁለቱም የዩኒቨርሲቲ ግቢዎች የሚከፍላቸው ትልቅ መንገድ ስላለ ተማሪዎች ደህንነታቸው በተጠበቀ ሁኔታ ከአንደኛው ካምፓስ ወደ ሌላኛው እንዲሸጋገሩበት የተሰራ እንጂ በአንዴ ብዙ ሰዎችን የመሸከም አቅም የለውም ብለዋል። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ለዚህ ሰዓት የተመረጡ አዳዲስ መረጃዎችና ዜናዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎችን ለማግኘት ኢትዮ ኒውስን subscribe ማድረግ አትርሱ። በያላችሁበት ጤና ይስጥልን።